እንዲገዙና ولا يشركوا به شيئا በሱ ላይ ምንም ላያጋሩ ነው። ቅንጣት ነው። ይሄ አላህ ሐቅ ነው። ለማንም ተቆርሶ አይሰጥም። በቃ አላህ እኔም ብቻ ተገዙኝ፣ ከእኔ ውጭ ለማንም ስታርዱም ለእኔ፣ ስትለምኑኝም እኔም ብቻ፣ ስትመኩም በእኔ፣ ከእኔ ውጭ ማንንም የእኔ ሐቅ ነው አለ፣ እንዳትሰጡብኝ ብለዋል አላህ። ወሐቁ ልዒባዲ አለላህ። እኛ እኮ ምንም በቃ መብት ግን አላህ ራሱ መብት ሰጠን። ባሪያዎች በአላህ ያላቸው ሐቅ ደግሞ አሉ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአን፣ በሱ ላይ ምንም ለማያጋሩ ሰዎች ላይቀጣ ነው። አልቀጣም አለ አላህ። በእኔ ላይ ያላጋሩትን አልቀጣም። አላህ ራሱ የሰጠን ትልቅ መብት ማለት ነው። ሙዓዝ በጣም ተደስተው ያ ረሱለላህ አፈላ ኡበሽሩ ናስ፣ ሰዎችን ላበስራቸው ልንገራቸው አሉ። ቃለ ላ ቱበሽርሁም፣ አይ አሁን እንዳትናገር፣ ሁሉም በእውቀቱ በደረጃ ነው። ፈተኪሉ በዚህ እንትን ተደግፈው ከመልካም ስራ እንዳንት እንዳይሉ አይ አሉ። ሙዓዝ ይባላል ይህን ሐዲስ የተናገረው ሊሞት ሲል ነው ይባላል። ለምን ነቢዩ እንዳትናገር ብሎታል። ሐዲስን የነቢዩን ሐዲስ ደግሞ ደብቆ መሄድ ደግሞ ከባድ ወንጀል ነው፣ ይሄ ያመዝናል አለና ሙዓዝ መጨረሻ አካባቢ ነበር ይህን ሐዲስ የተናገሩት። የአላህ ሐቅ ነው፣ ለማንም አይሰጥም። ዛሬ ከተውሂድ ስንርቅ ከአላህ ሐቅ ምንነቱን ሳናውቅ ስንቀር ምን ውስጥ ተዘፈቅን? ብዙ የሽርክ አይነት ውስጥ ተዘፈቀ የሰው ልጅ፣ ብዙ የሽርክ አይነቶች። ከነዛ መካከል ነቢዩ ዓለይሂ ሰላቱ ወሰላም በጣም የከለከሉን አሉ፣ ብዙ ነገሮች አሉ። ግን በዘመናዊ መልክ ያሉትን ስንመለከት መስተፋቅር የሚባለው ነገር በዝቷል አልበዛም? መስተፋቅር አንዷን ይወዳል ወይም እሷ ትወደዋለች። ፍቅርን የሚለግስ የሚችለው ትዳር ሊሰጥ የሚችለው ማን ነው? አላህ ነው። በቃ ሁለቱ እንዲዋደዱ በሐላል መንገድ ከሄዱ አላህ ይባርክላቸዋል፣ መልካም ነገር አለ። ነገር ግን ከአላህ መንገድ ዱዓ ከማድረግ ውጪ ከዚህ ተገልሎ አንድ ሰው ጠንቋይ ቤት ይሄዳል። በቃ እከሌ እንድትወደኝ የሆነ ነገር ስራልኝ ይላል። እሷም እከሌ እንዲያገባኝ እኔን እንዲወደኝ የሆነ ነገር ስራልኝ ትላለች። ኢስላም ከለከለ። ዛሬ ጥንቁልና በጣም በዝቷል። ሐቂቃ ወጣቱ ደግሞ ተዘፍቆበታል። እንደው ግልጽ ግልጽ እንነጋገር ከተባለ ወጣቱ አንድ ቦታ ተከራይቼ የተቀመጥኩበት ቤት ላይ የዛሬ ስንት ዓመት አካባቢ ባለሱቁ የኔ ቤት እኮ ይለኛል። ሱቁ እኮ ነው የኔ ሱቅ አለኝ። እህ ካርድ ክፍል ነው አለኝ። የምን ካርድ ክፍል አልኩት። የዚህ ያው ፊት ለፊታችን ያለ የጠንቋይ ሰውዬ አለ የእሱ ካርድ ክፍል ነው አለኝ። በምን መልኩ ስለው እኔ ጋር እያንዳንዱ ወጣት ሰንደል ሳይገዛ እዛ አይገባም አለ። ካርዱ እሱ ነው አለ። ጠንቋይ መጀመሪያ ሲያዝ ትንሿን ነው የሚያዘው። ሰንደል ይላል ትንሿን፣ ታዛዥን አይደለህም ነው እንጂ ትልቁን አይመታም። ትንሿን በአንድ ብር ሰንደል፣ አሁን እንኳን ከፍ ብላለች መሰለኝ ሰንደል ይዛል። ተዛስ አልኩት ተንበርክኮ ይኸው እያለ ይገባል አለ። ሱብሓነላህ። ሰው አላህን ሲረሳ እንዲዋረድ አላህ ያደርገዋል። እንዲዘግጥ አላህ ያደርገዋል። በዚህ ነገር ላይ የተፈተኑ ሰዎች ጠንቋይ ቤት በመሄድ የልጆቻቸውን ህይወት አበላሽተዋል። ጠንቋይ ማለት አጭበርባሪ ሌባ ነው። ወላሂ ልጄ ታመመብኝ ስትል እናት መታ ተጨንቃ አምጫትኛ ጋር አንድ ሳምንት እዚህ ትታከማለች ይላል። ምን ሊያረጋት? ሊጫወትባት እኮ ሌላ አይደለም። ህይወቷን አበላሽቶ ከአላህ ውጭ ወላሂ ማንም ሊያድን በሽታን ሊገፈትር የሚችል ማንም የለም። ልጅ ተቸገርን ይሉና እስቲ አንዱ አባባ የሚባሉ ወልይ አሉ፣ እነሱ ጋር ሂዱ ይባላል። ወልይ አባባ ነው የሚባለው እንጂ ማንም ደፍሮ ጠንቋይ አይልም። ራሱ ጠንቋዩ እኔ ጠንቋይ ነኝ አይልም። እኔ አዋቂ ነኝ ይላል። እኔ እንትን ነኝ ይላል። ላ አጭበርባሪ ነው። ወልይነትን እኛ አንክድም። ወልይ ሁለት አይነት ወልይ አለ። ወልዩ ራህማን የአላህ ወዳጆች አሉ። ወልዩ ሸያጢን የሸይጣን ወዳጆች አሉ። የአላህ ወዳጆች ማለት እንኳን ስላንተ ነገ እንዲህ ትሆናለህ እንደዚህ ይከሰታል ሊናገሩ ይቅርና ስለ ራሳቸው ምንነት እንኳን አያውቁም። ማን? የአላህ ስብሓነሁ ወተዓላ ወዳጆች። የሸይጣንስ? የሸይጣን ወዳጆች ደግሞ እያንዳንዱን ነገር ሲለፈልፉት ያለ ጎረቤትሽ እንዲህ ናት፣ ባለቤትሽ እንደዚህ ነው፣ እንደዚህ ስራ ቦታ ላይ እንቅስቃሴ እንትን እንዲያደርግብህ እከሌ ነው። ማህበረሰቡን ምን ያደርጉታል? ያባሉታል። ወልይ ማለት ሌላ አይደለም። አለዚነ አመኑ ወካኑ የተቁን። ወልይ ማለት በአላህ ያመኑና አላህን የተጠነቀቁ፣ አላህን አምኖ አላህ የከለከለውን የተከለከለ፣ ያዘዘውን የታዘዘ የአላህ ምንድን ነው? ወዳጅ ነው። ወልይ ማለት ይሄ ነው በቃ። ግን የሸይጣን ወልዮች ወዳጆች ሰዎችን በዚህ መልኩ ያጣላሉ። ሰሃቦቹ አንድ ቀን እናታችን አይሻ ረዲየላሁ አንሃ ስትናገር ሰአለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኡናሱን አኒል ኩሃን፣ ስለ ጠንቋዮች ጠየቋቸው ነቢዩን ዓለይሂ ሰላቱ ወሰላም። ሰዎች ለይሱ ቢሸይን አሉ፣ እሱ እኮ ምንም አይደሉም፣ እዚህ ግባ የሚባሉ አይደሉም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ምን አሉ? ፈቃሉ ያ ረሱለላህ ኢነሁም ዩሐዲሱና አሕያናን ቢሸይን ፈየኩኑ ሐቀን፣ እነሱ ከአንዳንድ የሆነ አንዳንድ ነገር ይነግሩንና እውነቱ ነው እናገኘዋለን ብለው ተናገሩ ሰሃቦች። የዚህ ጊዜ እቺ እውነት ምን እንደሆነች ነቢዩ እንዲህ ብሎ ተናገሩ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቲልከ ልከሊመቱ ሚን አልሐቂ የኽጡፉሃ አልጂኒዩ ፈየቁሩሃ ፊ ኡዙን ወልይህ ፈየኽሊጡነ ማዓሃ ሚአተ ከዝበቲን ሙተፈቁን ዐለይህ። ቡኻሪ ሙስሊም ተስማምቶ የዘገቡት ነው። እቺማ እውነት ያላችኋት አሉ ጂኒ ይመጣና ይሰርቃል። ግልጽ እንዲሆንላችሁ ሐዲሱ አላህ አንድን ውሳኔ ሲወስን ሰማይ ትርገበገባለች፣ ትንቀጠቀጣለች፣ መላእክቶች ይወድቃሉ፣ ጅብሪል ጭምር። መጀመሪያ የሚነሳው ጅብሪል ነው። ቃለ አልሐቅ ጌታችን እውነት ብለዋል ይላል። ከዛ ጅብሪል ማዛ ቃለ ረቡና ይሉታል መላእክቶች። ጌታችን ምን አለ? ጌታችን አላህማ እንደዚህ እንደዚህ ውሳኔ ወስኗል። ምን አይነት ሲሆን ነው ሰማይ የምትንቀጠቀጠው መላእክቶች የሚወድቁት? አላህ ውሳኔን ሲወስን። ለምሳሌ በዚህ ቀን በዚህ ሰዓት ድርቅ ይከሰታል፣ ጦርነት ይከሰታል፣ የመሬት መንቀጥቀጥ የመሳሰሉትን አላህ ሳይወስነው የሚከሰት የለም። ልክ አላህ ሲወስን ሰማይ ይርገበገባል፣ መላእክቶች በድንጋጤ ይወድቃሉ። ጅብሪል ይነሳል፣ ጌታችን እውነት ብለዋል ይላል። ይጠይቁታል መላእክቶች፣ ይነግራቸዋል። ሁሉም እየተነጋገሩ ባለፈ ቁጥር በመላእክቶች በኩል ባለፈ ቁጥር ያ ጅብሪል ማዛ ቃለ ረቡና ጌታችን ምን አለ ይጠይቁታል፣ መልስ ይሰጣቸዋል። ሰማይ ዱንያ ላይ ቅርቢቷ ሰማይ ላይ ያሉት መላእክቶች ኢነል መላኢካ ተንዚሉ ፊል አናኒ ወሁወ ሰሃብ፣ ደመናው አካባቢ ሰማይ ዱንያ ቅርቧ ላይ ያለችው ሰማይ ላይ የወርዱና እዚያ ያሉ ሰዎች ይነጋገራሉ መላእክቶች። ፈተዝኩሩ ልአምረ ቁድየ ፊ ሰማ፣ ሰማይ ውስጥ የተከሰተው የተወሰነውን ነገር ምን ያደርጋሉ? ይነጋገራሉ። ፈየስተስሪቁ ሸይጣኑ ሰምዓ፣ የዚህ ጊዜ ሸይጣን ምን ያደርጋል? ያችን ንግግር ይሰርቃል። ዑለማዎች ሲናገሩ ሰርከስ የሚባለው ነገር አለ ነው የምናውቀው፣ ይቀጣጠላል። ሰርከስ የሚባለው ማለት ተቀጣጥሎ ሳያሳዩ ሰርከሱን እዚህ በሰውኛ ደረጃ እላይ ሲደርሱ እናያለን አይደል? ጂኖች ደግሞ በዛ በተራቀቀ ሁኔታ እንደዚህ ተቀጣጥለው የት ይደርሳሉ? ሰማይ ይደርሳሉ። አንደኛው ሰማይ ላይ ማን ነው ላይ የደረሰው ጂኒ የመጀመሪያውን ሲሰማ ወዲያው ለሁለተኛው ያስተላልፋል። ሁለተኛው ለሶስተኛው እያለ እታች ቶሎ ያደርሱታል። ለምን ከተባለ ከዋክብቶች ሶስት ጥቅሞች አላቸው። አንደኛው ወለቀድ ዘየነ ሰማዕ ዱንያ ቢመሳቢሃ ብሏል። በከዋክብቶች በማብራቶች አጊጠነዋል ቅርቢቷን ሰማይ አለ አላህ። ሌላኛው ሩጁመን ሊሸያጢን ነው። የከዋክብት አንዱ ጥቅም ሸይጣኖችን መውገሪያ ነው፣ መምቻ ነው። ስለዚህ ከተመታ ስለሚወድቅ ወዲያው ችቦው ከዋክብቱ እንዳያገኘው ለሌላኛው ጂኒ ያስተላልፋል። እታች ይመጡና አሉ ነቢዩ ሰለላሁ ዐለይሂ ወሰለም እጠንቋዩ ጆሮ ላይ ያንቆረቁሩታል፣ ይነግሩታል። ከዛስ አንድ እውነት ተገኘ አይደል? እሱም ያን እውነት አላህ ስለፈቀደው ነው ለፈተና። እሱ ጋር የሚያጎበዱ ሰዎች በዚህ ቀን በሰዓት ይከሰታል ይላቸዋል፣ ይጠብቁታል። ልክ ሲከሰት ወልዩ ያሉት ጠባትልም ይባላል። ከዛ ነብዩ ምን አሉ? በሱ ላይ 99ን ማለት ነው ውሸት ይቀላቀልና 100 አድርጎ ፈየክዚቡነ ማዓሃ ሚአተ ከዝበትን ይላል። አንዱ 100 ውሸቶችን እሱ ላይ ይጨምርና ሚን ኢንዲ አንፉሲሂም ይላል፣ ከራሱ ማለት ነው ፈልቅቆ አንድ እውነት ተገኘች አይደል? 100 ውሸት ደግሞ ይነዛል። 100 ውሸት በአጠቃላይ እሱ ጋር ለሚያጎበዱ ሰዎች ምንድን ነው? እውነት ነው ማለት ነው። ይህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነሱ ሐቁ ነው የሚናገሩት። አላህ የወሰነውን ሰማይ ዱንያ ያሉት መላእክቶች ሲነጋገሩ ጂኒዎች ሰምተው ለማን ይነግሩታል?
ለጠንቋይ ይነግሩታል። እሱም በአላህ ፍቃድ ነው። አላህ ካልፈቀደ የሚሆን ነገር የለም። ፈተና ያቺን አንድ እውነት ተገኝቶ ሲናገር ሁሉም ሰው ይቀበላል። 100 ውሸትን ይደረድራል፣ ጎረቤትን ያባላል። እንዲና ሲባል በቃ ጎረቤት ጠላት ተደርጎ ይያዛል። ባል ጠላት ተደርጎ ይያዛል። ሚስት ጠላት ተደርጋ ትያዛለች። ወንድ የሚሄድ ከሆነ ሴቷም ስትሄድ እንዲህ ነው ይላታል። ያባላሉ ማህበረሰቡን። ትዳር ተፈልጎ ትዳር ሲመጣ እንደው ልጄ ትዳር መጥቶላት ነበር ሲል አይ እሳትና ጭድ ናቸው ይላል። ይቀጣጠላል፣ አይስማማም ይላል። ሱብሓነላህ። የመጣላትን ባል በጠንቋዩ አማካኝነት ምን ይሆናል? ያከሽፈዋል። ሁሉን ነገር በሱ ቁጥጥር። እንደውም በቅርቡ ሲነግሩኝ ሀታ ቻይና በለው ዱባይ ሲሄድ እቃ የሚመርጡላቸው እነሱ ነበር አለኝ አንዱ። ይህን እቃ ብታመጣ እንደዚህ ያማክራል እያንዳንዱን ነገር። ሱብሓነላህ። ከአላህ ባርነት ለሰው ባርነት ስንዋረድ አላህ ሀይባችንን የእኛን ግርማ ሞገሳችንን ከኛ ይገፈዋል። መጀመሪያ የፊት ብርሃን ይነሳል። ከዛስ ውርደት ውስጥ አላህ ያስገባል። እንዲዋረድ አላህ ያደርጋል። ለማን ባሪያ ሲሆን? ለሰው ባሪያ ሲሆን። ሌላኛው ገድም ይባላል አይደል? የሽርክ አይነት ነው። አንድ ሰው ገዱ ጠይረው የመለሰው ሰው ፈቀድ አሽረከ ብለዋል፣ አጋርተዋል። ሲወጣ የሆነች ነገር ሲበር ካየ፣ ጥቁር ዶሮ ካየ አይ ዛሬ አይቀናኝም ይመለሳል። በአላህ መመካት ነው። የታለ ኢማናችን? እንዴት በዚህ እንሸነፋለን? የሆነ ነገር ሲበር በቀኝ ነው የበራው በግራ አይ በግራ አራ ዛሬ ጥሩ ነገር አይመጣም ልመለስ ይላል። ቤት አውቀህ እንዲህ በአላህ መመካት ስናቆም እንደዚህ አይነት ውርደት። ለው አነኩም ተተወከሉነ ዐላ ላሂ ሐቀ ተወኩሊሂ ለረዘቀኩም ከማ የርዝቁ ጠይራ። እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ አዋፍን ወፎችን እንደሚረዝቀው ይረዝቃችሁ ነበር። እች ወፍ ትክክለኛ በአላህ መመካት አላት። ጠዋት ባዶ ሆዷን ወጣች፣ በአላህ ተመክታ ሆዷን ሞልታ ትመለሳለች። ለጫጩቶቿ ለወለደቻቸው ትናንሽ እንትኖቿ ታጎርሳለች። ሆዷን ሞልታ ተመለሰች። በማን ተመክታ? በአላህ። እኛ የእሷን የወፍ እንኳን ተወኩል እኮ የለንም ማለት ነው። በአላህ ላይ ትክክለኛ መመካት የት አለ ኢማናችን ታዲያ? በአላህ ላይ መደገፍ ተወኩል ማለት ትልቁ የተውሂድ ክፍል ነው። ተወኩል በአላህ ላይ መመካት፣ አላህ አለኝ ማለት፣ አላህ ነው የሚጠብቀኝ ማለት። ነቢዩ እንደዛ አልነበሩ? ዋሻ ውስጥ ተደብቀው ቁሬሾች እኮ ሲደርሱባቸው አቡበከር ተጨነቁ። የወደፊት እጣ ፋንታ ማለት የነቢዩ ላይ ጉዳት ከደረሰ የዚህ ኡማ ጉዳይ ብሎ አስጨንቋቸው፣ እንደ የአላህ መልእክተኛ አንዳቸው እኮ ወደ ጫማው ማሰሪያ ወደ ጫማቸው ቢመለከት ይመለከተናል እኮ አሉ። ምን ነካ አሉት ነቢዩ ስ ሰለም። ሁለት ሰዎች ሆኖ ሶስተኛቸው አላህ ሆኖ ላ ተሕዘን ኢነላሃ ማዓና፣ አትዘን አላህ ከኛ ጋር ነው አሉት። ሱብሓነላህ። የተወክሉን ጥግ አደረሱ፣ አሳዩት። በአላህ ላይ መመካት መደገፍ፣ ሁሉን ነገር አላህ ነው ያለኝ ብለን በአላህ መመካት። እኛ ኢማናችን ሲሸረሸር ዶላር ጨመረ ቀነሰ፣ የሰሞኑ ጭንቀት ይሄ ነው። ኢማን ሲሸረሸር ዶላር ጨመረ ቀነሰ፣ ምንዛሬ ምናምን፣ እንዴ የሚረዝቅ ማን ነው? አላህ አይደል እንዴ? በአላህ እንዴ አንድ ነፍስ ለን ተሙተ ነፍሰን ሐታ ተስተክሚለ ሪዝቀሃ አሉ ነቢ ስ ሰለም። አንድ ነፍስ ሪዝቋን ሳትሞላ አትሞትም። ማንም ሪዝቁን ሳይሞላ የሚሞት የለም። የተጻፈው ሪዝቅ ሌላ አገር ከሆነ ወላሂ እዛ አገር ወስዶ ነው አላህ ያንን ሪዝቅ አንድ ማንኪያም ብትሆን እዛ ሳትቀምሳት ቀብር መግባት የለም። አጀል ከሚፈልግ የበለጠ አሉ ነቢ ስ ሰለም። አንድ ሰው አጀል ታውቃሉ፣ ሞት ነው። ሞት ከሚፈልገው የበለጠ ምን ይፈልጓል? ርዝቁ ይፈልገዋል አሉ ነቢዩ ስ ሰለም። አጀል እንደሚያሳድድ ርዝቅህም ያሳድድሃል። እናታችን ሆድ ውስጥ ሆነን የቀለበን ጌታ እንዴት ስንወጣ እንዴት እናታችን ሆድ ውስጥ ምንም አቅም ሳይኖረን እናታችን ሽሮ በልታ ምን በልታ የወር አበባውን እንዲቋረጥ አድርጎ ደሙን ወደ ምግብነት እንዲቀየር አድርጎ ከወጣም በኋላ የምትበላው ምግብ ወደ ወተትነት የቀየረው ማን ነው? አላህ አይደል እንዴ? بكتاب رزق ነው እኮ ገና የአራት ወር ጽንስ ሲሆን ርዝቅ ተጽፏል።
ምን እንደሚበላ ከእናቱ ሆድ ጀምሮ ወጥቶ ዱንያ ላይ ያለው ቆይታው ምን ያህል ጊዜ ነው፣ የምግብ እያንዳንዱ ነገር ተጽፏል። በአላህ ላለ መመካት እንዴት ይወርዳል? ዶላር ጨመረ ቀነሰ ሊያስጨንቅ የሚገባ ጉዳይ ወንጀሌ ጨመረ ወይስ ቀነሰ ነበረ? ስነ ምግባሬ ጨምሯል ወይስ ቀንሷል ነበረ ሊያስጨንቀን የሚገባው። ጸባይ አምሯል አላማረም ነበረ ሊያስጨንቀን የሚገባው። ሪዝቅማ በአላህ እጅ ነው። አላህ ነው የሚረዝቀው። ያ ማለት አትስራ አይደለም። እስልምና መልፋት፣ መስራት፣ መድከም እንዳለብን ኢስላም በዚሁ ጋር በደንብ አስቀምጦልናል። ግን እኛ ኢማናችን እየወረደ ሲመጣ በትንሽ ነገሮች ምን እንሆናለን? በቃ እንሸበራለን፣ ጭንቀት ይሆናል። ላኢላሃ ኢለላህ። ይሄ ከሙስሊም አይጠበቅም። አላህን በብቸኝነት ከሚገዛ የአላህ ባሪያ በሆነ ላይ በጭራሽ። ረዛቂው አላህ ነው፣ የሚለግሰው አላህ ነው። የፈለገ ያላችሁት ምንዛሪ ዶላር እታች ዝቅጥ ቢወርድ እንኳን አላህ የርዝቅች ነው ካለ ከዛ ውጭ ማለፍ የለም። ስለጨመረ ስለቀነሰ አይደለም። ያ እምነታችን ይሁን። ስለዚህ አንዱ በረካው ርዝቁ እንዲሰፋ በአላህ ያለን እምነት ወሳኝነት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትንም ሆነ የሰው ልጆች አልፈጠርኩም እኔን ሊገዙኝ እንጂ አለ። ማ ኡሪዱ እኔ እኮ አልፈልግም አለ አላህ። ማን እንዲመግቡኝ እንዲረዝቁኝ አልፈልግም። ኢነላሃ ሁወ ረዛቅ፣ ለጋሹ ረዛቁ ሰጪው አላህ ነው። ዙል ቁወቲል መቲን የብዙ ብርቱ የብርቱ የኃይል ባለቤት የሆነው ማን ነው? አላህ ነው። ስለዚህ በአላህ ላይ እንመካ። ዱዓ ኢባዳ ነው። ኢባዳን ከአላህ ውጭ ቆርሰን አንስጥ። ዱዓ ትልቁ ኢባዳ ነው። አፍደሉል ኢባዳ አዱዓ፣ ከኢባዳዎች ሁሉ በላጩ ዱዓ ነው። አላህን መማፀን፣ አላህ ሲማጸኑት የሚወድ፣ ለሱ ሲያጎበድዱ ዝቅ ሲሉ ሲዋረዱለት የሚወድ ጌታ። ይህንን ለሱ ሲዋረዱለት ሲዋደቁለት የሚወደው ጌታ ለሌላ አካል ሲዋረዱለት አላህ አይወድም፣ አይቀበልም። እኛ አቅላችን የተሸጥ ነው። ሰው እንዴት ቀብር ሂዶ ይለምናል? እንዴት የሞተ ሰው ቢላህ አለይኩም የሞተ ሰው ከኛ ይፈልጋል? ምን አላህ ይዘንለት፣ አላህ ይርሐመው፣ አላህ የጀነት ይበለው፣ ቀብሩን ያስፋለት ብሎ ዱዓ የሚያደርግለትን ሰው ይፈልጋል የሞተ ሰው። ዛሬ ግን ቀብር ተሄዶ እከሌ ልጅ ስጡኝ እንዲያርጉልኝ እንዲህ ከየት አቅማቸው? ከየት አቅም? ማንም አቅም የለውም። ወላሂ ከአላህ ውጭ ልጅን ሊለግስ የሚችል ማንም የለም። አንዳንድ ቦታ ላይ አንዳንድ ሰው እንደ ወልዮችን ሷሊዎችን ልጅ ስጡን ብሎ ዱዓ ቢደረግ ችግር የለም። ላ ማን ያለው? የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም መጨረሻ ሰዓት ላይ ነው እኮ ዱዓ ያደረጉት። አላሁመ ላ ተጅዓል ቀብሪ ወሰነን ዩዕበድ፣ አላህ ወይ የኔን ቀብሬን የሚመለክ ጣዖት እንዳታደርግብኝ አሉ። አላህን ተማጸኑት። ቢመለኩ ኖሮ በምድር ላይ ነቢዩ ይመለኩ ነበር። አላህ አይሆንም፣ ነቢዩን እንወዳቸዋለን እንጂ አናመልካቸውም። የአላህ መልእክተኛ እንጂ ከአላህ ጋር እኩል ስልጣን የላቸውም። የአላህ ነቢይ ሪሳላቸውን መልእክታቸውን በአማና በሙሉ ሙሉ ለሙሉ የፈጸሙ ያደረሱ የአላህ ታማኝ ባሪያ ናቸው። ለዓለማት እዝነት አድርጎ የላካቸው የፍጡራን ሁሉ ቆንጮ የበላይ ናቸው። አላህ የወደዳቸው ከስሙ ጋር ስማቸው እንዲነሳ አላህ ያደረገ። ሙአዚኑ አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አነ ወአሽሀዱ አነ ሙሐመደን ረሱሉላህ ወረፈዕና ለከ ዚክረክ ያላቸው። እንወዳቸዋለን፣ እናፈቅራቸዋለን፣ መንገዳቸውን እንይዛለን እንጂ እንድንማጸናቸውም አይፈልጉም፣ አላዘዙም። አንድ ቀን ለሆነ ዘመቻ ወጥቶ ሰሃቦቹ ምግብ አለቀባቸው ከፊሎቹ እና እንደው ምን በላ አጣን አሏቸው። የአላህ መልእክተኛ ወይ ግመላችንን እንረድ አሏቸው። አውረዱ አሏቸው። ዑመር ሰዎቹ ግመላቸውን ሊያርዱ ሲሄዱ ወዴት ነው የምትሄዱት? ነቢዩን ሰለላሁ ዐለይሂ ወሰለም አማክረን ግመላችሁን ረዱ አሉን። አሃ ይሄማ አይሆንም አሉ። ዑመር ማይስማማቸው ነገር ካለ መጥተው ይናገራሉ። በጣም የሚገርሙ ናቸው። ሐቅን በዑመር ምላስ ላይ አላህ አድርገዋል ብሎ ነቢ ስ ሰለም ተናግረዋል። ነቢይ ከኔ በኋላ ነቢይ የለም እንጂ ነቢይ ቢመጣ ማን ይመጣ ነበር? ዑመር ይሆን ነበር ነው ያሉት። ግን የለም። ዛሬ ግን በየመንደሩ በየአካባቢው ሐሰተኛ ነቢያት፣ አጭበርባሪ፣ ሁሉም ነቢይ ከሌ ነቢይ ከሌ እየተባሉ ይሞጋገሳሉ፣ ይሿሿማሉ። ከነቢዩ ስ ሰለም ውጭ ሌላ ነቢይ የለም በጭራሽ። ከዛ ነቢ ስ ሰለም ጋር መጥቶ ዑመር እነዚህ ሰዎች ከግመላቸው በኋላ ምን አላቸው? የምንሄድበት ቦታ ርዝቅ ሩቅ ቦታ፣ በምን ዕቃቸውን ሊጭኑ በምን እነሱስ ሊሳፈሩ አሉ።
የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የዑመርን ሐሳብ ተቀበሉና እሺ ሁሉም ሰው ቀሪ ሰሃቦች የያዙትን ስንቅ ምግብ እንዲያመጡ ጥራ ንገርልኛል። ተጠራ። ሱፍራ ነገር ይምጣ ተባለ። መጣ። ምግባችሁን በሉ በትኑ አሉ። ሁሉም በተን። ከዛ ነብዩ ያው ሙዕጂዛም አለ አላህ የሰጣቸው ተአምር ዱዓ አደረጉበት። በሉ ሁላችሁም ይህን ምግብ በየኪሳ እንትናችሁ በየዕቃችሁ ክተቱ አሉ። ሁሉም ጥቅጥቅ ጥቅጥቅ አረገ። ያለቃቸው ጭምር ምን አደረጉ? ተቀጠቁ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አሉ። ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው አሉ። ሰዎች ያ ምግብ ሲበዛ አይተው ነብዩን ወደ አምልኮ እንዳይመጡ እንዳያስቡ ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ ብሎ ነብዩ እዛው ተናገሩ። ኢማም ቡኻሪ በዘገቡት ላይ የሌለ ነገርን አመጡ። ባለ ነገር ላይ ሙዕጂዛ አላህ የሰጣቸው ሙዕጂዛ አለ፣ ተአምር ነውና የነብይነት ምልክት ነውና ይጨምራሉ። ዱዓ አድርጎ ከጣቶቻቸው ውሃ ፈልቋል፣ ተአምር አሳይቷል። ነገር ግን አይመለኩም። ልክ እንደዛው ዒሳም የአላህ ባሪያ ናቸው፣ አይመለኩም። አዎ የሞተን በአላህ ፍቃድ ቀስቅሰዋል። አይነ ስውራንን አብርተዋል። ለምጣምን አድነዋል። በማን ፍቃድ? በአላህ ፍቃድ። ለምን? የአላህ ነብይ መሆናቸው ምልክት ለማድረግ በዛ ጊዜ ለነበሩ ሰዎች። አንዳንዱ ዒሳ እኮ ያለ አባት የተገኘ ነው፣ ከዛ በላይ አደም አለ አይደል? ያለ እናት ያለ አባት የተገኘ አይደል እንዴ? ያለ እናት ያለ አባት የተገኘ የአላህ ቁድራ ችሎታው ላይ የደረሰ ነው። ከአፈር ሰውን እንኳን እሱ አይደለም እኮ ወላሂ እንደው አቅል ቢኖርም በጣም ብንረዳ ብንገነዘብ በፍትወት ጠብታ የሰው ልጆችን ሰው አድርጎ እርከኑን እንደዛ ሱብሃንአላህ 9 ወር እናቱ ሆድ ላይ እንደዛ ሁሉ እርከን አልፎ ሰው ሆኖ ብቅ ማለቱ መምጣቱ ትልቅ ተአምር ነው። ወላሂ ማንም አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስተምሮ በደንብ አስተማሩ። ቁርአን ላይ አላህ ምሳሌዎችን ይገልጻል ስለ ተውሂድ፣ ስለ ሽርክ። ሁለት የቁርአን አንቀጾችን ጠቅሼ ፕሮግራሜን ይዘጋሉ። ደርሷል መሰለኝ ሰዓት። ሰሃቦች ምን ይላችሁ መሰላችሁ? ምሳሌውን ከማምጣት በፊት አላህ ምሳሌን አምጥቶ ተናግሮ እንደው እንዲረዱ ዱዓ አድርጉ ነበር። ያ ረቢ የገለጽክልን ምሳሌ እንድንረዳው እንድንገነዘበው አድርገን ብሎ ዱዓ ያደርጉ ነበር ሰለፎቹ። አላህ ሱረቱ ሐጅ ላይ እንደዛ ያለ ያ አዩሃ ናስ እናንተ ሰዎች ሆይ ዱሪበ መሰሉን ለእናንተ አስደናቂ ምሳሌ ተደርጎላችኋል። ፈስተሚዑ ለሁ ስለዚህም ለእርሱ አድምጡት ስሙ በደንብ ይሄ ምሳሌ አለ አላህ። ኢነ ለዚነ ተድዑነ ሚን ዱኒላህ እነዛ ከአላህ ውጭ የምትገዟቸው የምትለምኗቸው ጣዖታት ለን የኽሉቁ ዙባበን ዝንብን ፈጽሞ መፍጠር አይችሉም ማለት። ለን ማለት መቼም መቼም ፈጽሞ መፍጠር አይችሉም። ወለው እጅተመዑ ለሁ ለእርሱ ቢሰባሰቡም ሳይንቲስቱ ፕሮፌሰሩ በሉት ፓርላማ ላይ ተሰብስቦ እስቲ የዓለም ሳይንቲስታት ተሰብስቦ እስቲ አንድች ደካማ ፍጡር የተባለችዋን ዝንብን እኮ ነው እንፍጠር ቢሉ መቼም መፍጠር አይችሉም አለ አላህ። አረ እንደውም እሱ ከባድ ነው። ወኢን የስሉብሁም ዙባቡ ሸይአን አለ ዝንብ የሆነ ነገር ነጥቋቸው እንኳን ቢሄድ ላ የስተንቂዙሁ ሚንሁ ከእሱ አያስጥሉትም። ደዑፈ ጣሊቡ ወልመጥሉብ ፈላጊውም ተፈላጊውም ደከመዋል አላህ። አምላኪውም ደካማ ነው፣ ተመላኪውም ደካማ ነው። ከአላህ ውጭ ያለን አካል የሚገዛ በዚህ ምሳሌ ያመጣው አያችሁ። ሱረቱ አንከቡት ላይ ደግሞ አላህ ምን አለ? መሰሉ ለዚነ እተኸዙ ሚን ዱኒላህ እነዛ ከአላህ ሌላ ረዳት አድርገው ወዳጅ አድርገው የያዙ ሰዎች ከመሰሊል አንከቡት ኢተኸዘት በይታ ልክ እንደ ሸረሪት ቤት ነው አለ አላህ። ቤቷን እንደያዘች እንደሰራች ቤት ቢጤ ነው። ሸረሪት በየሰከንድ በየሰዓቱ ነው ቤቷን የምታድሰው። ደካማ ብሎ ማለት የምን ቤት ነው? የሸረሪት ቤት ነው። ወኢነ አውሀነ ልቡዩት ለበይቱ ልአንከቡት አለ። ከቤቶች ሁሉ በጣም ደካማ ማለት የሸረሪት ቤት ነው። ለው ካኑ ያዕለሙን ቢያውቁ ኖሮ አለ። ዛሬ የተወለደ ልጅ ነካ ቢያደርገው ከዝናብ ማይከላከል ከፀሐይ ማይከላከል ቤት ማለት የሸረሪት ቤት ነው አለ። አምላኪዎቹ እንደ ሸረሪት ሲሆኑ ተመላኪዎቹ እንደ ሸረሪት ቤት ናቸው እያለ አላህ በዚህ መልኩ ምሳሌ ይገልጽልናል። ለምን ከተባለ በዚህ ምሳሌ እስልምናን በደንብ እንድንረዳውና ኢስላምን አውቀን እንድንጓዝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተውሂድን ብርሃን ሲገልጹልን እንደዚህ አሉ። ተውሂድ ብርሃን መሆኑ ወንጀሎችን በአጠቃላይ የሚያራግፍ መሆኑ ሲነግሩን የመጨረሻ ሐዲስ ተናግሬ ልዝጋው። አነስ ረዲየላሁ ዐንሁ የተናገሩት قال سمعت رسول الله صلى الله عليه وسلم يقول قال الله تعالى አላህ እንዲህ አለ፣ يا ابن آدم አንተ የአደም ልጅ ሆይ إنك ما دعوتني ورجوتني አንተ ከለመንከኝ ከከጀልከኝ ወደ እኔ ከቀረብክ غفرت لك على ما كان منك አንተ ላይ ባለው እንዳለበት ሁኔታ በዛው እምርሃለሁ፣ ولا أبالي ለእኔ ምንም ግድ አይሰጠኝም። يا ابن آدم لو بلغت ذنوبك عنان السماء ወንጀልህ ኃጢአት የሰማይ ጣሪያ አድማስ ቢደርስ ثم استغفرتني ከዛኝ ማረኝ ካልከኝ غفرت لك እምርልሃለሁ አለ አላህ። يا ابن آدم አንተ የአደም ልጅ ወይ إنك لو أتيتني بقراب الأرض خطايا ምድርን የሚሞላ ወንጀል እኔ ጋ ይዘህ ብትቀርብ ብትመጣ ثم لقيتني ከዛም እኔን ስትገናኘኝ لا تشرك بي شيئا በእኔ ላይ ምንም ሳታጋራ ከመጣ لأتيتك بقرابها مغفرة እሷን የሚሞላ ደግሞ ምህረት ይዤህ እቀርባለሁ አለ አላህ። ምን ከሌለብህ? እኔ ላይ ሽርክ ከሌለብህ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ የሚያጋሩትን አንድም አልምርም ብሏል። አላህ ቢምር ኑሮ አቡ ጣሊብን ይምር ነበር። አልማራቸውም። ለኢስላም የለፉ የደከሙ አብሽሬ ወንድሜ ልጅ ብለው ነቢዩን ዓለይሂ ሰላቱ ወሰላም ተውሂድን እንዲያስተምር ከጎናቸው የቆሙ አቡ ለሀብ አዛ ሲያደርጋቸው አሳልፌ አልሰጥም ብለው የታገሉ መጨረሻ ሰዓት ላይ يا عمي قل لا إله إلا الله ሲሏቸው አልልም አሉ። አላህ إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ትክክለኛ መንገድ መምራት አትችልም፣ ነገር ግን አላህ የፈለገውን ይመራል። ስለዚህ እስላምን የሰጠን የተውሂድን ብርሃን የሰጠን ማን ነው? አላህ ነው። አላህ ወዶ በሰጠን ብርሃን አናሹፍበት፣ እንጠቀምበት። ዱንያን ለሚወደውም ለማይወደውም አላህ ይለግሳል። ዱንያ መሰጠት የመወደድ ምልክት አይደለም። ዱንያን አለመሰጠት በድህነት ላይ መቀመጥ የመጠላት ምልክት አይደለም። ትልቁ ውዴታ ብርሃን ማለት ኢስላምን የተሰጠው ነው። ኢስላም ደግሞ ትልቅ ብርሃን ነው፣ ተውሂድ ነው። ያንን ደግሞ ሁላችንም አጥብቀን ልንይዘው ልንኖርበት ይገባል። ወላሂ ከምንም በላይ አላህ እንዲደሰትብን እንጂ የሰዎችን ደስታ ትኩረት ሁሉም ሰው ይደሰትብኛል ብለህ እንዳታስብ። አንድ ዓሊም ምን ይላሉ? ሁሉም ሰው ይጠላኛል የሚል ካለ ሞኝ ነው፣ ሁሉም ሰው ይወደኛል የሚል ካለ ሞኝ ነው። አዎ እውነት ነው። ከምንም በላይ ደስታችን የማን ይሁን? የአላህ ይሁን። አላህ እንዲደሰትበት የለፋ የደከመ ሰው የሰዎች ቀልብ በአላህ ጣት ስር ነው የሚቀይረው። ጥላው ውደደው አላህ ነው የሚያዞረው ማርሹ። ስለዚህ ለአላህ ብሎ የኖረ አላህ እንዲደሰትበት የተንቀሳቀሰ የለፋ ሰዎችም ነገ እንዲወዱት የሚያደርገው አላህ ነው። ነገር ግን ሰዎችን ለማስደሰት ብሎ አላህን ያስቆጣ ሰው አላህ ይቆጣበታል። ነገም እነዛ ሰዎች እንዲቆጡበት የሚያደርገው አላህ ነው። ከምንም በላይ የአላህን ደስታ እንፈልግ። አላህ ይወደዋል አይወደውም ነው። አላህ ደስ ይለዋል አይለውም ነው። አላህን ለማስደሰት የሚጥር ሰው ወላሂ የሰዎችንም ሀቅ አይነካም። ለምን? አላህ ይቆጣበታል። አላህ ፍትህ ነዋ። ሰዎችን በድሉ አይልም፣ ግደሉ አይልም፣ ስረቁ አይልም፣ ዝሙት ፈጽሙ አይልም። አላህ መጥፎ ነገርን ይጠየፋል፣ ይጠላል። ጥሩን ነገርን ነው አላህ የሚወደው። ስለዚህ አላህን ለማስደሰት የሚጥር ሰው ሁሌም በመልካም ነገር ላይ ነው የሚገኘው። ሰዎች በመልካም ነገር ሲደሰቱ ይደሰታል። መጥፎ ነገር አያስደስተውም። ዙልም በደል አያስደስተውም። ፍትህ ሲጓደል አያስደስተውም። ለምን? አላህን ይወዳላ። አላህ እንዲደሰትበት ይፈልጋላ። ሁሌ የሚኖረው አላህ እንዲደሰትበት ነው። ስለዚህ ሀያታችን በአጠቃላይ ለአላህ ይሁን። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ህይወታችንም እርዳችንም ሞታችንም ኑሯችንም ሁሉም ነገር የማን ነው? ሰላታችንም የአላህ ነው። ስናርድም ለአላህ ነው። ቢስሚላህ አላሁ አክበር አይደለ? አዎ ከነቢ ስ ስለም ሱናዬ ነው። ለቀንም ለከሌ ሼኽም ተብሎ የሚታረድ ነገር የለም። የሚታረደው ለማን ነው? ለአላህ ነው። ቢስሚላህ አላሁ አክበር ነቢዩ ባዘዙን መሰረት በቃ ነቢዩ ነው የእኛ መምህራችን፣ ያስተማሩን ረሱል ስ ሰለም ናቸው። አላህንም ስንለምነው እሳቸው ያስተማሩን የዱዓ መስፈርት አለው። እንደፈለግን አይደለም። አላህን መለመን ዱዓ ትልቅ ዒባዳ ነው። ስለዚህ ሰውን አንጠራም፣ የምንጠራው አላህን ነው። ስንጨነቅ ወደ አላህ ነው። ወላሂ ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው። ካለንበት መከራ ነፃ ሊያወጣን የሚችለው አላህ ነው። ደስታ ሊያመጣ የሚችለው አላህ ነው። ርዝቅን የሚያሰፋው አላህ ነው። ልጅ የሚለግሰው፣ ትዳር እንዲሳካ የሚያደርገው አላህ ነው። በሽተኛን ማንም አይድንም ብለው ተስፋ የተቆረጠበትን የሚያቆመው እንዲንቀሳቀስ የሚያደርገው ማን ነው? አላህ ነው። ስለዚህ በአላህ ያለን እምነታችን ጠንካራ መሆን አለበት። በቃ ተወኩል እላይ መድረስ፣ አላህ ይረዝቀኛል፣ አላህ አለልኝ፣ ዱዓም ስናደርግ ይቀበለኛል ብለን እርግጠኛ መሆን ነው። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ የአላህ መልእክተኛ እንጂ ሸክ ውስጥ ተጠራጣሪ ሆነን ስንለምን አላህ አይቀበልም። የሚጠራጠርን ሰው አላህ ይሄ ጋፊል ከሆነ ቀልብ አላህ አይቀበልም ዱዓን። እርግጠኛ ይሰጠኛል እንዲህ ስንል አላህ ይሰጠናል። ለኢብሊስ እንኳን ሰጥቶታል። እንኳን እኛ አምስት አውቃት ሰላት የለም የምንሰግደው ኢብሊስን አልተቀበለውም ዱዓው። رب فأنظرني إلى يوم يبعثون አለ እኮ ኢብሊስ። ጌታዬ ወይ ሰዎች እስከሚቀሰቀሱበት ጊዜ ድረስ እድሜን አርዝምልኝ አለ። አንተ ከሚቆዩት ነህ إلى وقت معلوم እስከሚታወቀው ቀጠሮ ድረስ እኛ እስከምናውቀው ግን ይረዝምልሃል አለ። ኢብሊስን قال رب አለ። እሱም ኢብሊስ رب ጌታዬ ነው ያለው። ታዲያ እኛ እንዴት ጌታችን ማለት አቃተን? እንዴት يا ربي ማለት አቃተን? እንዴት እከልዬ ድረሱልኝ እንዴት እንላለን? እንዴት ربنا ነው ጌታችን ነው። ከጭንቀት ሊያወጣ የሚችለው ማን ነው? አላህ ነው። ስለዚህ የተውሂድ ብርሃንን ውስጣችን ስናስገባ ወላሂ ደስታ ነው። ኢስላም ማለት ምንድን ነው? አገላለጹ الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ነው። እስልምና ማለት ለአላህ ሙሉ ለሙሉ እጅ መስጠት ነው። ለአንድነቱ ለእሱ ትእዛዝን መቆራኘት ነው። አያችሁ ኢስላም ሁለት ትርጉም አለው። አንደኛ ሰላም ነው። ሰላም ቀጥተኛ ትርጉም ቋንቋዊ፣ የሸራዊ ትርጉም ደግሞ ውስጣዊ ሰላም የሚገኘው ለአላህ እጅ በመስጠት ነው። አላህን በብቸኝነት በመገዛት ነው። የእሱን ትእዛዝ በመታዘዝ ከሽርክ በመጽዳት ውስጣዊ ሰላም አለ፣ ደስታ ይገኛል። ነቢል አልዓውድ የሚባሉት ታላቁ ዓሊም አንድ ሰው ሻሃዳ ሲያዙት እና አለቀሰ። ሲያለቅስ መጀመሪያ ለምንድን ነው ሻሃዳ የምትይዘው አሉት። እስልምናን የወደድክበት ምክንያት ሲሉት አሜሪካዊ ነው። ፓኪስታናዊ የኔ አብሮኝ የስራ አጋር አለ፣ ካፒታሉ ከኔ ያነሰ ነው፣ ሁሌ ግን እሱ ላይ ደስታ እመለከታለሁ አለ። ፕሮግራም አድርጎ ሰላት ይሰግዳል፣ ዱዓ ያደርጋል፣ ደስታ ነው ማይበት፣ ጭንቀት የለውም። እኔ ከሱ የበለጠ ሀብት ኖሮኝ ይሄ ደስታ የለኝም፣ ጭንቀት ነው። ምናልባት የእሱ መንገድ ነው ጥሩ ብዬ ለዛ ነው እስልምና ልቀበል የመጣው ብሎ ሻሃዳ ሲይዝ ልክ ሻሃዳውን እንደያዘ ማልቀስ ጀመረ። ምን ነው ይሉታል። እስከ ዛሬ ያላገኘሁትን ደስታ አሁን በዚህ ሰዓት አገኘሁታል። ሱብሓነላህ፣ ወላሂ አላህ ነው ያን ደስታ የሚያስቀምጠው። የእሱ ባሪያ ስትሆን ከሰው ባርነት ሲያላቅቅህ ደስታን የሚለግሰው አላህ ነውና የአላህ ደስታችን ሙሉ እንዲያደርግልን በዱንያ ላይ ሰላም ሆኖ እንድንኖር ከፈለግን የአላህን ብቸኛ ተመላኪነትን አረጋግተን በችግሩም በደስታውም በየትኛውም ሰዓት አላህን ብቻ ይዘን እንጓዝ የሚል መልእክት ነው። ከተሳሳትኩኝ ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ አድርገን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደዚህ ሰብስበን መጨረሻችን ሰላም አላህ ያርግልን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። የተውሂድን ብርሃን በልባችን አላህ ያስገባልን። ከሽርክ አላህ ይጠብቀን። ከሽርክ አላህ ይጠብቀን። ከአላህ ውጭ ያለን አካል ከመገዛት አላህ ይጠብቀን። እሱም ብቻ በብቸኝነት በመገዛት ህይወታችንን የምናሳልፍ አላህ ያድርገን። ወላ ተሙቱና ኢላ ወአንቱም ሙስሊሙን ብሎ አደራ ብሎናል። ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ አላህ በቁርአኑ አዞናልና እንደ ሙስሊም አኑሮ እንዲያኖረን እና እንደዚህ ሙስሊም አድርጎ ከሚገላቸው ባሮች መካከል አላህ ያድርገን። ሲያኖረን ሙስሊም አድርጎ አላህ ያኑረን። ሲገለን ሙስሊም አድርጎ ይግደለን። ከደጋግ ሰዎችም አላህ ያስጠጋን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ጭንቀታችንን አላህ ያስወግድልን። ልጅ የሌለውን አላህ ልጅ ይስጠው። ልጅ የሌለውን አላህ ልጅ ይስጠው። ትዳር የሌለውን አላህ ትዳር ይለግሰው። ለሴቶችም ሷሊህ ባል፣ ለወንዶችም ሷሊህ ሚስት አላህ ይለግሳል። ጭንቀታችንን አላህ ያስወግድልን። ስራው የሌለው ስራው ጭንቅንቅ ያለበትን አላህ ይከካፍልን። አላህ crowded የሆነበትን አላህ እሱ በራሱ መፍትሄ፣ በራሱ ሕክማ፣ በራሱ ጥበብ አላህ ክፍት አላህ ያድርገው። ቤት ክራይ ላይ ያለውን ከቤት ክራይ አላህ ነጃ ይበለው። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ኸይር አላህ ያድርግልን። አገራችንን ሰላም አላህ ያድርግልን። ከበላ አላህ ይጠብቀን። ይሄው በየሰሞኑ የመሬቱ መናዱ ምኑ እየሰማን ነው። አላህ በቃቸው አላህ ይበለን። ከእንደዚህ አይነት ሙሲባ አላህ ይጠብቀን። ከዚህ አይነት ሙሲባ አላህ ይጠብቀን። የወንጀላችን ብዛት ነው የሚያመጣው። ወንጀላችንን ምሮን ከሙሲባ ከሚጠብቃቸው ባሪያዎች መካከል አላህ ያድርገን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላል። ፊሊስጤም ያሉት ወንድሞቻችን አላህ ይዘንላቸው፣ አላህ ይጠብቃቸው። የበላይነቱን ለነሱ አላህ ያድርገው።
የበላይነቱን ለነሱ አላህ አድርገው። ፊሊስጤም ያሉት ወንድሞቻችንን በጠላታቸው ላይ የበላይነትን አላህ አጎናጽፋቸው። በእነዚህ አረመኔ የሁዶች ላይ አላህ የቅጣት አለንጋውን አላህ በእነሱ ላይ አላህ አድርገው። በይተል መቅዲስን በወንድሞቻችን እጅ አላህ ያስገባው። ከነዚህ አረመኔ እጅ አላህ ነፃ አላህ ያውጣው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان يا رب العالمين يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.